ግብርና የኢትዮጵያ ኢኮኖሚ መሰረት ነው። አሁንም ድረስ የአብዛኛው የአገሪቱ ዜጎች መተዳደሪያ ግብርና ነው። በተለይም መሬቱና የአየር ንብረት ጸባይ ለግብርና ስራ ተስማሚ መሆን እንዲሁም ሰፊ የውሃ ሀብት ጸጋ ዘርፉ ተመራጭ የኢኮኖሚ መስክ እንዲሆን አስችሎታል። ይሁንና የአገሪቱ የግብርና ስራ የተለመደው ባህላዊው አሰራር ስለሚጫነው የሚጠበቀውን ምርታማነት እየሰጠ እንዳልሆነ የዘርፉ ባለሙያዎች ጥናትን መሰረት አድርገው ይናገራሉ። በሌላ መልኩ ከቅርብ ጊዜ ወዲህ እንደ ኩታ ገጠም እርሻ፣ መካናይዜሽንና መስኖ የመሳሰሉ ግብርናን የማዘመን ተግባራት በተለያዩ የሀገሪቱ አካባቢዎች ተጀምረዋል። ይህም እንደ ስንዴ ባሉ ሰብሎች ላይ ተጨባጭ ውጤት እንዲታይ ያስቻለ ይመስላል። ለመሆኑ የኢትዮጵያ ግብርና አሁናዊ እድገት ምን ደረጃ ላይ ይገኛል? የዘርፉ አዳዲስ ሙከራዎችና መጪው ጊዜ ምን ሊያስመለክተን ይችላል? የሚለው የዛሬው አዲስ ገበያ ዝግጅታችን ትኩረት ነው። ፕሮግራሙ በምጣኔ ሀብት ጉዳዮች ትኩረት የሚያደርገው አዲስ ገበያ ነው። እንግዳዬ ለረጅም ዓመታት በኢትዮጵያ ግብርና ውስጥ ያገለገሉና የኢትዮጵያ ግብርና ምርምር ኢንስቲትዩትን በዋና ዳይሬክተርነት የመሩ አንጋፋ ምሁር ናቸው፣ ዶክተር ጸደቀ አባተ። ዶክተር ጸደቀ በቅርቡ ያልተነገረው የአፍሪካ ግብርና ታሪኮች የሚል መጽሐፍ ጽፈዋል። መጽሐፉ የውይይታችን መነሻ ነው። የፕሮግራሙ አዘጋጅ አብርሃም ታደሰ ከመላ ስቱዲዮ ባለሙያዎች ጋር አብሬያችሁ ቆይታ ሳደርግ እጅግ ደስ እያለኝ ነው። አብረን እንቆይ። ዶክተር፣ በቅድሚያ እንኳን ደህና መጡ።
ስለጋበዝከኝ በጣም በጣም አመሰግናለሁ።
መልካም። እንግዲህ ቀደም ብዬ ለመግለጽ እንደሞከርኩት ዛሬ የምንነጋገረው ስለ ግብርና ነው። ግብርና የኢትዮጵያ ኢኮኖሚ መሰረት ነው። ምንም የሚያከራክረን አይመስለኝም። ከፍተኛው የሀገሪቱ ዜጋ ቁጥር በዚህ መስክ ይተዳደራል። በስራ እድል ፈጠራም ቀዳሚ ነው። ምናልባት ኢንዱስትሪው እየተጠጋው service sector ኡ እየመጣ ነው። ነገር ግን በሚፈለግበት ልክ ደግሞ አላደግም፣ መዘመን አለበት ተብሎ ደግሞ በዘርፉ ምሁራን እርስዎን ጨምሮ ብዙ ሀሳቦች ይነሳሉ። እንደ ሀገር የኢትዮጵያ ግብርና እድገት ምን ላይ ነው ማለት ይቻላል? በዘመናት ሂደት ውስጥ ምን ውጤት ተገኘ?
በጣም አመሰግናለሁ። ግብርና አደገ ወይም አላደገም የምንለው ከምን ላይ ተነስተን ነው? እንዳልከው መረጃ ይዘን ነው። ትክክለኛ ይሄ በእንግሊዝኛ evidence based የሚል ነገር ይመጣል እና ቁጭ ብለን በምናይበት ጊዜ በአንድ በኩል በተለያዩ በተወሰኑ ሰብሎች ላይ የተሰራው ስራ በጣም ትልቅ ለውጥ አሳይቷል። እንደ ምሳሌ ብነግርህ የብርዕና አገዳ ሰብሎች በተለይም በቆሎን ብታይ፣ ስንዴን ብታይ፣ እነኚህ ጤፍን ብታይ ትልቅ ትኩረት ስለተሰጣቸው፣ ከሌሎች ለየት ያለ አመለካከት ስለተሰጣቸው ምርታማነት፣ ልብ አድርግ፣ ምርታማነት ባለፉት 20 ዓመታት ከ2000 ጀምሮ እስከ 2022 ድረስ ያለው መረጃ አለኝ። ምርታማነትን በተመለከተ ትልቅ እመርታ አለው ምርታማነት። ነገር ግን ብዙ ጊዜ የማይጠየቁ ጥያቄዎች እንዲያው ሰምቼ የማላቀው ምንድን ነው፣ ምርታማነትና በምግብ ራስን መቻል የተለያዩ ነገሮች ናቸው። ለምን ምርታማነትን የምትገልጸው እንዴት ነው? በሄክታር ስንት ኩንታል አገኘ፣ ስንት ቶን አገኘ ብለህ ነው። ነገር ግን ከኋላው ሁልጊዜ ሳይጠየቅ የሚታለፈው ነገር ምንድን ነው? አንድ የኢትዮጵያ አርሶ አደር ቤተሰብ ምን ያህል መሬት አለው የሚለው ነው። ተመልከት፣ የዛሬ 4 ዓመት የግብርና ሚኒስትር በዛን ጊዜ የነበሩት የነገሩን አንድ አማካይ የመሬት ይዞታ በቤተሰብ 0.91 ብለው ነበር ሄክታር። ባለፉት
0.9 ማለት ስንት ማለት ነው?
0.91 ሄክታር፣ ከ1 ሄክታር ያነሰ ማለት ነው።
0.9።
Exactly 0.91 ብለው ነበረ። አሁን በቅርብ ጊዜ ባለፉት 2-3 ሳምንታት የኢትዮጵያ ግብርና ኢኮኖሚስቶች ሲያቀርቡ የለም፣ አሁን ደግሞ 0.81 ነው በሄክታር። እና ይሄንን ይዘህ ራስህን መግበህ ለውጭ ገበያ አቅርበህ ለ import substitution ከውጭ የሚመጣውን የምንከፍለውን substitution አድርገህ ለፋብሪካዎች ልታቀርብ ትችላለህ ወይ? ዋናው ጥያቄ እዚህ ላይ ነው መሆን ያለበት። ብርዕና አገዳ ሰብል በቆሎን ውሰድ። በአፍሪካ ውስጥ ኢትዮጵያን በበቆሎ ምርታማነት የምትበልጥ ደቡብ አፍሪካ ብቻ ነች። ግብፅን ትተዋል። ግብፅን ለምንድን ነው የምትተወው? የግብፅ ሙሉ በሙሉ በአባይ ውሃ መስኖ ነው እንትን የሚመረተው። ሌሎቹ በዝናብ የሚያመርቱ አካባቢዎችን ብታይ፣ እርግጥ ደቡብ አፍሪካም ቢሆን የመስኖ ይጠቀማሉ። ነገር ግን በጣም ብዙ ደግሞ አርሶ አደሮች፣ አነስተኛ አርሶ አደሮች አሉ። እነሱ ወደ ከ5 እስከ 6 ቶን ማለትም ከ50 እስከ 60 ኩንታል በሄክታር ያገኛሉ። እኛ ወደ 44 እንደዚህ 43 44 ኩንታል በሄክታር እናገኛለን። በአፍሪካ ውስጥ ይሄ ጥሩ ሁኔታ ላይ ያለ ነገር ነው።
ስለዚህ እድገቱን እስኪ በሌላ መንገድ እንየው።
እሺ።
ለምሳሌ ምርት መጨመር፣ በምርታማነት ሁኔታ ስንመለከተው አሁን መግቢያ ላይ ያስቀመጡት ሀሳብ በደንብ ይገዛናል ይመስለኛል። ምርታማነት ሲባል ሰው በ average በአማካይ ብለን የምናስቀምጠው ቁጥር ነው መግለጽ ያለበት። የምግብ ዋስትና ሌላ ጉዳይ ነው። ነገር ግን ሌላው ግብርናው አደገ ልንለው የምንችል ዓለም አሁን ባለበት የቴክኖሎጂ ደረጃ ወይም ደግሞ ጅምሩ መጀመርም አንዱ እድገት ሊሆን ይችላል። በግብርና ሽግግር ውስጥ አሁን ያለንበት ደረጃ ምን ላይ ነው ማለት ይቻላል?
ሊሻሻል ይችላል ብዬ ነው የምገምተው። ጥሩ ሁኔታዎች እየተፈጠሩ ናቸው። ጥሩ ለውጦች፣ ጥሩ ምልክቶች ይታያሉ። ይሄ እንግዲህ እንደነገርኩ ልብ አድርግ፣ የ10 ዓመት የ20 ዓመት ብቻ ሳይሆን ከመጀመሪያው ጀምረህ institution ፈጥረህ፣ የሰው ኃይል ጨምረህ፣ input እንትን አድርገህ፣ እነኚህ ነገሮች ባሉበት ጥሩ ሁኔታዎች ይፈጠራሉ። አልፈናል። በዚህ በ growth and transformation በኩል ብዙ ነገር ተሂዷል። ነገር ግን ዓለም የአየር ሁኔታ ሁሉ እየተለወጠ ነው እና ወደ ኋላ ተመልሰን ካለፈው እስካሁን እዚህ የደረስነው በምንድን ነው? እዚህ የደረስንበት ቴክኖሎጂ እና አስተሳሰብ ለዚህ አብቅቶናል። ነገር ግን ለሚቀጥለው 10፣ 20፣ 30፣ 40 ዓመት ይበቃናል ወይ? እንደ ምሳሌ ባስረዳህ፣ በ2050 እኛ ወደ 60 ሚሊዮን ቶን ብርዕና አገዳ ሰብሎችን ማምረት እንዳለብን፣ ወደ 20 ሚሊዮን የስራ ስር ተክሎችን፣ እንሰትን አይጨምርም። ልብ አድርግ፣ እንሰት ከተጨመረ ብዙ ነው የሚሆነው። አሁን በያዝነው መልኩ ይሄንን ዓላማ ልናስፈጽም፣ ይሄንን ግብ ልንመታ እንችላለን ወይ ብለን ራሳችን መጠየቅ አለብን። በእኔ ግምት ጥሩ ጅምሮች አሉ። ነገር ግን መጨመር ያለባቸው ቅድም ያልከው ደጋግመህ ይሄ አማራጭ ልናቀርብ የምንችልበት ሁኔታ አለ ወይ የሚለውን ነገር ማንሳት ያስፈልጋል ብዬ ነው የምገምተው።
መልካም። እርስዎ ዛሬ እኔ ጋር የተገናኘንበት ዋነኛው ምክንያት ግብርና ላይ ያተኮረው ስምንት ዋና ዋና ክፍሎች 25 ምዕራፎች አሉት አዲሱ መጽሐፎ ነው። Untold Stories of African Agriculture፣ እንደው በጥሬ ትርጉሙ በትክክለኛው ካላልኩት እርስዎ ያርሙኝ፣ ያልተነገሩ የአፍሪካ ግብርና ታሪኮች ወደሚል ነው ወደ አማርኛ ያመጣሁትና።
ትክክል።
ምንድን ነው ያልተነገረው የአፍሪካ ግብርና ታሪክ?
እስካሁን ስለ አፍሪካ ግብርና ይነገር የነበረው በአፍሪካውያን አልነበረም። አፍሪካውያን እውቀት፣ ችሎታ ኑሯቸው በልበ ሙሉነት የኛ ግብርና ይሄንን ይመስል ነበረ፣ ከዛ ተነስተን እዚህ ደርሰናል፣ ወደፊት የምንሄደው በዚህ መልኩ ነው ብለው ተናግረው አያውቁም። በጣም ቁንጽል ባልሆነ መልክ ካልሆነ በስተቀር የአፍሪቃውያን ታሪክ በአፍሪቃውያን ተነግሮ አያውቅም። ኃላፊነቱን ወስዶ በልበ ሙሉነት በእውቀት ላይ ተመስርቶ፣ በልምድ ላይ፣ በክህሎት ላይ፣ በብቃት ላይ ተመስርቶ አልተነገረም። እና ምንድን ነው የአፍሪካ ግብርና አይተውት በጣም ወደ ኋላ ቀር ነው። ያው ይቀጥላል። እንዲቀጥልም የሚደረግበት የመፈለግም ሁኔታ አለ በአንድ በኩል። እና ሁልጊዜ ለእናንተ የሚያስፈልገው ይሄ ነው ተብሎ ነው ለአፍሪካ የሚነገራት።
መልካም። ስለዚህ አሁን ምንድን ነው የሚነግሩን? አዲሱ ታሪክ ምንድን ነው?
አዲሱ ታሪክ ምንድን ነው? እኛ የራሳችን ታሪክ እንናገር፣ የራሳችንን አጀንዳ እኛው በእጃችን እናድርግና ወደፊት እንሂድ። በእጃችን ማድረጉ ብቻ ሳይሆን ተጠያቂነትም ይኑረን ነው። እና ወደፊት የኢትዮጵያ ግብርና፣ የአፍሪካ ግብርና መራመድ ያለበት በእኛው በአፍሪካውያን ነው። እውቀት አንሶን አይደለም፣ እድል ስላላገኘን ነው። ለምን ገንዘብ ያላቸው፣ ሀብት ያላቸው ዓለም አቀፍ ድርጅቶችም ይሁን የሁለትዮሽ ግንኙነት ያላቸው መንግስታትም ይሁኑ እነሱ የሚፈልጓትን አይነት ስራ እንድንሰራ ነው እንትን የሚፈልጉት።
ስለዚህ ዶክተር ወደ ነጥቡ እንምጣ።
አዎ።
ስለዚህ እስካሁን አልተነገረም፣ የኛ የግብርና ታሪክ በእኛ አንደበት አልተነገረም፣ በአፍሪካውያን ታሪክ አንደበት ካልን አሁን እርስዎ ሊነግሩን የፈለጉ ምንድን ነው ያልተነገረው ታሪክ?
Wonderful። እኔ ልናገር የፈለግኩት አንደኛ እንደምትሉን በጣም ኋላ ቀር አይደለንም። እድሉን ብናገኝ ኖሮ በጣም ወደፊት ልንሄድ እንችላለን። ምሳሌዎች አሉ። አሁን ቅድም የነገርኩ የኢትዮጵያ የብርዕና አገዳ ሰብሎች ኢትዮጵያ ብቻ አይደለም፣ የተወሰኑ ሀገሮችም ቢሆኑ አፍሪካ ውስጥ ሁኔታዎቹ እስከተሞሉላቸው ድረስ እንደ ዩጋንዳ ብትወስድ በበቆሎና በቦለቄ፣ እንደ ጋና በቦለቄ ብትወስድ፣ እንደ ማሊ በበቆሎ ብትወስድ ወደፊት መሄድ እንችላለን። እንዲያው ተስፋ የምንቆርጥበት ሁኔታ ላይ አይደለንም። ወደፊት ደግሞ የራሳችንን እድል የምንወስነው እኛ ስንሆን የእኛ ቅደም ተከተል አንድ ሁለት ሶስት መባል ያለበት እኛ በምንናገረው በራሳችን አጀንዳ ነው። ስለዚህ በአጭሩ የመጽሐፉ እንዲያው በአንድ አረፍተ ነገር አስረዳኝ ብትለኝ አጀንዳህን ልማትህን በሶስተኛ ወገን ልታሰራ አትችልም። Outsource የሚሉት አለ አይደል በእንግሊዝኛ። ልማት outsource ሊሆን አይችልም። አቋራጭ መንገድም የለውም። ራሳችንን ፈትነን ውስጣችንን ፈትነን ወደፊት እንሂድ በእኛ በቀየስነው መንገድ። ይሄ ነው የመጽሐፉ ዋና መልእክት እንዲያውም።
ስለዚህ ቁጭት በጣም አለበት ማለት ነው።
በጣም ትልቅ።
መልካም። ስለዚህ Lessons from Ethiopia ይላል ከርዕሱ ቀጥሎ የምትመጣው phrase። ከኢትዮጵያ የሚወሰደው ትምህርት ምንድን ነው ዶክተር?
ከኢትዮጵያ የሚወሰደው ትምህርት ሶስት ነገሮች።
አፍሪካ ሌሎች
ሌሎችም አዎ። የኢትዮጵያ ምሳሌ የሚያስረዳህ ምንድን ነው? Three I's ነው የምላቸው እኔ፣ institutions፣ input፣ ሌላው management ህ ምንድን ነው እንትን የሚመስለው ብለህ እነኚህ ነገሮች ባሉበት institution ገንብተናል በ1950ዎቹ። Inputs ን በተመለከተ አሁን ለምሳሌ ከስንት ተነስተን የት ደረስን ብለህ በምትጠይቅበት ጊዜ ዛሬ ያለን የሰው ኃይል ብታይ፣ ያለን የ input አቅርቦት ብታይ በጣም በጣም እየጨመረ ነው የሄደው። ስለዚህ እነኚህ ነገሮች ባሉበት institution ካለ፣ input ካለህ ወደፊት በሰፊው ልትሄድ ትችላለህ። እኛ በረሃብ መመሰል የለብንም፣ በዚህ መሄድ መኬድ የለበትም የሚለውን ከኛ ይማራሉ። ለምን ብትል በቆሎን ብታይ፣ ስንዴን ብታይ፣ ጤፍን ብታይ እነኚህ ሶስቱ ሰብሎች 78% ወደ ኢትዮጵያ ውስጥ የሚገባውን ማዳበሪያ ይወስዳሉ። እንግዲህ በዚህ ምክንያት ምርታማነታቸው ጨምሯል። እርግጥ ያልኩ እንትን አለ፣ 0.81 ሄክታር ይዘህ ያንን ሁሉ መንገድ ልትሄድ ትችላለህ ወይ የሚል ጥያቄ ይመጣል። ግን እነኚህ ነገሮች ካሉ፣ ከተሟሉ ለውጥ ማምጣት ይቻላል። ሌሎች የሚማሩት ከዚህ ይሄንን ነው የሚል ነው።
መልካም። መጽሐፉ የጥናት ውጤት ነው።
ትክክል።
አብዛኞቹ መረጃዎች በዘመናት መካከል የኢትዮጵያ ግብርና ከየት ወዴት የሚለውን የሚያሳዩ ናቸው። አዳዲስ አማራጮችን ይጠቁማሉ። በጥቅሉ ከምርቱ እስከ ገበያው ላይ ለመዳሰስ ተሞክሯል ብዬ ነው ማምነው ባየሁት ልክ። በዋናነት የዚህ ጥናት ወይም ደግሞ መጽሐፍ ግኝት ምንድን ነው?
በእኛ ሁኔታ፣ በኢትዮጵያ ሁኔታ አንድ ትልቅ ችግር አድርጌ የማየው ነገር ምንድን ነው? ተገናኝተን ተወያይተን ወደፊት የምንሄድበት መድረክ የለም። በተለያዩ በዚህ በ professional society ዎች፣ በሙያ society ዎች፣ በየዲሲፕሊኑ ባሉ society ዎች እንደዚህ ውይይት ይደረጋል። በየጊዜው በየቦታው በተለያየ መልኩ ይደረጋል። ግን በዚህ ልንሄድ አንችልም። የምንሄደው በቤት በኩል ነው። ሰፋ ያለ ሀገር አቀፍ የሆነ ውይይት አጀንዳን ከቀረጽን ስራው በጣም ቀላል ነው እንትን የሚሆነው ነው። ለምን ዋናው ምንድን ነው? አቅጣጫችን ምንድን ነው? በሀገር ደረጃ አቅጣጫችን ምንድን ነው የሚል ነገር ማስቀመጥ ያለብን ሁኔታ አለ።
ይቅርታ ዶክተር፣ ምክር ሀሳብ ላይ አተኮርን። እኔ አሁን በዚህ መጽሐፍ ውስጥ መጽሐፍ የአንድን ሀገር ሁለንተናዊ ነገር አሳያለሁ ብሎ ወይም ደግሞ ግብርናው ሴክተር ይቆጨኛል ያለ ባለሙያ ሲጽፈው ትችቶች አሉ፣ ገንቢ ሲሆኑ ይፈለጋል፣ ይወሰዳሉ። ሌላ መንገድ ማሳየት ደግሞ አንድ አማራጭ ነው። እንዳንድ ባለሙያ፣ እንዳንድ ተመራማሪ ረጅም ዓመት እዛ ዘርፍ ላይ እንደቆዩ፣ የኔ ጥያቄ ገበያውም ይሁን ምርቱ ላይ ምንድን ነው የተለየ ተጨባጭ ሊያመላክቱን የፈለጉ ሀሳቦች፣ ጭብጥ ግኝቱ ምንድን ነው?
Yes፣ ሁኔታዎች በተመቻቹ ጊዜ ለውጥ ይኖራል። ነገር
እነዛ ሁኔታዎች ምንድን ናቸው?
ሁኔታዎች inputs አሉ ወይ? Institutions አሉ ወይ? ምንድን ነው ድጋፍ፣ የመንግስት ድጋፍ፣ ቀጣይ የሆነ ድጋፍ አለ ወይ? አሉ እነኚህ ነገሮች። ነገር ግን እስካሁን እንዲህ ያለ ቦታ ደረስን የምንለው የዛሬ 20 ዓመት፣ 30 ዓመት መሰረት ባደረግነው ሁኔታ ላይ ተመስርተን ነው። ሰብረን መውጣት መቻል አለብን። አሁን ያለንበትን
መጽሐፉ ላይ ትኩረት ካደረጉባቸው አንዱ በክፍል 2 ምዕራፍ 4 ላይ የተመለከተው እንሰትና ሌሎች ትኩረት ሊደረግባቸው የሚገቡ የተባሉ ሰብሎች በዝርዝር ተመልክተዋል። መጽሐፉ ላይ የኢትዮጵያን የምግብ ዋስትና ለማረጋገጥ እርስዎ እንሰትን እንደ አንድ አማራጭ አድርገው ያስቀምጡታል። በእርግጥ ይህንን መልከታውን ከዚህ ቀደም በነበረን ቆይታም አንስተውት እንደሚያውቁ አስታውሳለሁ። ለምንድን ነው እንሰትን በተለየ መንገድ የምግብ ዋስትናን ለማረጋገጥ እንደ አማራጭ የሚያዩት?
ስለ ምርትና ምርታማነት በምንነጋገርበት ጊዜ ስለ አካባቢ ጥበቃ የግድ መናገር ያለብን እሱን በታሳቢነት መያዝ እንዳለብን፣ ዝም ብሎ አመረትኩ ብቻ አይደለም። ለምን ብትለኝ ዝም ብለህ እየተስፋፋ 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 በሄድክ ቁጥር አካባቢህን እየጎዳህ ነው። አፈርህ እየተከላ ነው የሚሄደው። ብዝሃ ሕይወት እያነሰ ነው የሚሄደው። ይሄ ማለት ምን ማለት ነው? ቢያንስ ቢያንስ ለነኚህ አዳቃይ ለሆኑ ነፍሳት እንደ ንብ ለምሳሌ፣ ንብ በሰፊው ካሌለ ምርታማነት ይቀንስብሃል። ይሄንን እወቅና ይሄንን በአንድ በኩል ስናየው፣ ሁለተኛ ምርታማነትን በተመለከተ አንድ ቤተሰብ፣ የኢትዮጵያ አንድ አማካይ ቤተሰብ አርሶ አደር ጋር ወደ ከ5 እስከ 7፣ ሰባት እንበል ለምሳሌ ሰባት ሰው አንድ ቤተሰብ ከሩብ ሄክታር ያነሰ የእንሰት ሰብል ካለህ ራስን በምግብ ችለሃል ማለት ነው። ዋስትና አለ ማለት ነው። ከሌሎቹ ደግሞ የሚለየው እንሰትን ምንድን ነው? በማንኛውም ሰዓት ልታመርት harvest ልታደርግ ትችላለህ ማለት ነው። ከዛ አልፎ እንግዲህ በ unit area ማለትም በሄክታር የምታገኘው የሌሎቹ እንግዲህ ያለው ጥናት የሚያሳየው በቆሎን ቅድም ብያለው 4 ምናምን ቶን ብያለው። እንሰት እኮ ወደ 25 እስከ 30 ቶን የምታገኝበት ሁኔታ አለ። እርግጥ እንትኑ moisture አለው፣ እርጥበት አለው፣ ምን አለው፣ ግን ማንም ከሱ ጋር የሚስተካከል ሰብል የለም። በሶስተኛ ደረጃ በጣም ለምግብነት የሚያስፈልጉ ንጥረ ነገሮች ካልሲየምን ብትወስድ፣ iron ን ብትወስድ፣ ማግኒዚየምን ብትወስድ፣ ፖታሲየምን ብትወስድ፣ ዚንክን ብትወስድ እነኚህን ሁሉ ያጠቃለለ ማንም ሌላ ሰብል ኢትዮጵያ ውስጥ የለም። ይሄ እሱ የእንሰት ምግብ በእነኚህ መስፈርቶች ከሁሉም የተሻለ ውጤት ነው የሚሰጥህ።
መልካም። ግን ያነሱት ሀሳብ እንሰት እንዳንድ አማራጭ ከተወሰደ በጥቅም ደረጃም ባስቀመጡት አመክንዮ አግባብ ነው። ነገር ግን ኢትዮጵያ የትኛው የትኛው አካባቢ ይህንን ለማምረት ምቹ ነው? እሱ መነሳት ያለበት ሀሳብ ስለሆነ።
Perfect፣ ትክክለኛ ጥያቄ ነው። በእኔ እይታ እንሰት ኢትዮጵያ ብቻ ሳይሆን ሌላ አፍሪካንም ሊያድን የሚችል ሰብል ነው የሚመስለኝ። ዋናው ምንድን ነው? የትኞቹ አካባቢዎች ናቸው ለዚህ የሚመቹት? ሊበቅል የሚችለው ጥሩ ምርት ሊሰጥ የሚችለው የት የት አካባቢ ነው የሚለው የመጀመሪያው ትልቁ ስራ ነው የሚሆነው። አሁን ጎጃም ብትሄድ፣ ጎንደር ብትሄድ፣ ወሎ፣ ትግራይ፣ ሰሜን ሸዋ ብትሄድ፣ ሀረርጌ ብትሄድ ብዙ ሊመረት የሚችልባቸው ቦታዎች አሉ። እነሱ መለየት አለባቸው። የቅባት ሰብሎችን ብታይ እንደ ሱፍ፣ አበሻ ሱፍ፣ እንደ ጎመን ዘር፣ እንደ ተልባ፣ እንደ ኑግ ብታይ እኮ ምርምራቸው በጣም ተዳክመዋል። ብዙ የሚያያቸው ነገር ሰው የለም። አርሶ አደሩ እነሱን ትቶ ወደሚመቸው ወደ ጤፍ፣ ወደ በቆሎ ምናምን ሄደ። አስገድደህ አይደለም ታዲያ፣ አሳምነህ ይሄ አማራጭ አለ፣ ይሄንን ብታመርት እንዲህ ታገኛለህ ብለህ ተስማምተህ ከአርሶ አደሩ ጋር ልትለውጥ የምችልበት ነገር አለ። ይሄንን አስበንበት አናቅም። ከረዥም ጊዜ በፊት ነው ይሄን የሰማው፣ ዛሬ የለም። እነኚህ
ያው የኤክስፖርቱ ጉዳይ ሌላ ሰፋ ያለ ርዕሰ ጉዳይ ስለሆነ ነው ምንም አልለው።
እሺ።
ሁለት የሚቃረኑ ሀሳቦች እናንሳ እስኪ። በመንግስት በኩል በሚወጡ ሪፖርቶች መሰረት አንዳንዱም ተጨባጭ እውነት ሆኖ መሬት ላይ በምናየው በተወሰኑና በተመረጡ ሰብሎች ላይ ምርታማነት ጨምሯል። ምርታማነትን ያልኩት በቁጥር ደረጃ ቅድም ባሉኝ calculation ወይም ደግሞ ሂሳብ ውስጥ አስቤ አይደለም ምርት መጨመር ያልኩት። በሌላ በኩል ደግሞ እኛ የምግብ ዋስትና ጥያቄ ውስጥ ነን ብለው ደግሞ የሚከራከሩ አስረግጠው በመረጃ የሚሞግቱን ደግሞ ባለሙያዎች አሉ። እነኚህ ሁለት ነገሮች እንዴት ነው መታረቅ የሚችሉት?
ሁለቱም የየራሳቸው merit አላቸው። ነገር ግን መሆን የሚገባው እኮ እቅድ የሀገርን ምግብ ዋስትና ስታወጣ ስለ አንድ ሰብል ልትናገር አትችልም፣ አይገባም። ስለ ጠቅላላ ምግብ ነው መናገር ያለብህ። እርግጥ ቅደም ተከተሎች ይኖራሉ። ሁሉንም ቅደም ተከተል ካደረክ ምንም ቅደም ተከተል የለህም ማለት ነው። ነገር ግን ቅደም ተከተል እንደው በትክክለኛው መንገድ አይተናል ወይ? ስንዴ ጥሩ ነው። እንደው ቁጭ ብዬ ሳስበው አሁን አተርን እኛ ኢትዮጵያውያን አተርን 99 ሚሊዮን ከአሜሪካና ከጣሊያን መግዛት አለብን ብለህ ይሄ ያስሞግታል።
ስለዚህ እንደ ባለሙያ ለዚህ ችግር መፍትሄ አምጡ ቢባሉ ምንድን ነው recommend ምክረ ሀሳብ የሚያስቀምጡት?
ምክረ ሀሳብ በጣም ጥሩ ምክረ ሀሳብ የማስቀምጠው በግሌ የማስቀምጠው ነገር አለ። ሁላችንም ተሰብስበን በከፍተኛ ደረጃ ከሚኒስትርም አልፎ ቁጭ ብለን ብዙ ሚኒስትሮች የሚመለከታቸው ሁሉ ባሉ
ንግግር አንድ መፍትሄ ነው። አንድ ለመፍትሄ መቀመጫ የሆነ ለመስማማት የምንቀመጥበት መንገድ ነው። ከዛ ያለፈ ነገር ምንድን ነው ሊያሳዩን የሚችሉት?
ከዛ ያለፈ ልናሳይ የሚገባን የአጭር ጊዜና የረዥም ጊዜ ብለህ መለየት አለብህ። የአጭር ጊዜ ያው ከውጭ ታመጣለህ፣ ትበደራለም፣ ምንም ብለህ እንትን ታመጣለህ። ነገር ግን ትክክለኛ እቅድ ማውጣት አለብህ። ትክክለኛ እቅድ የነኚህ አሁን ያልኩ ሰብሎች፣ የሀገር በቀል ቅባት ሰብሎች ምርምር በጣም በጣም ተዳክሟል። እንዴት አድርገህ ነው ያንን የምትመልሰው? የመሬት ጉዳይ አለ። የመሬትን ጉዳይ እንዴት አድርገህ ነው የምትፈታው? እንዲሁ ዝም ብለህ እያስፋፋ እያስፋፋ ልትሄድ እንደማትችል ይሄ ጥናት አስመልክቷል። ስለዚህ ምንድን ነው የምታደርገው የሚለው ቅድም ያልኩህን institutions፣ investment፣ inputs እነኚህ ሶስቱ እንዴት ነው ሊሄዱ የሚችሉት? Three I's ያልኩ ከዚህ በፊትም ተነጋግረናል። Institutions፣ investment፣ inputs አስተካክለህ ለ75% የስንዴ መሬት በማዳበሪያ ተሸፍኗል። ጎደሬን ብታያት 4% ነው የተሸፈነው፣ ወይንም ይሄ ፓኬጅ የሚባለው ነገር የሚደርሰው። ይሄ ሊቀጥል አይችልም። ያለን አቅም ምን ያህል ነው? እኛ አቅሙ ካለን እኛው እንሰራለን። አቅሙ ከሌለ የውጭውንም እኮ እናስመጣለን፣ ችግር የለውም። ነገር ግን የውጭው ዘላለማዊ መሆን የለበትም። አሁን የሚኬደው ዓለም ዙሪያ ያለው ነው አካሄድ ምንድን ነው? አንተ ለምዕራባውያን የሚሆን የጥሬ ዕቃ ማምረቻ እንድትሆን አንድ በል። ሁለት፣ ቅድም ያልኩ የመሬትን ጉዳይ small holder, small holder, small holder ይሉሃል። አነስተኛ ገበሬ እስከ መቼ ነው ያንን ይዘህ የምትሄደው? ስለዚህ አየህ አንድ አይደለም መልሱ፣ በጣም ሰፊ ነው የሚሆነው፣ የሚያጠቃልለው በጣም ሰፊ ውይይት የሚፈልግ ነገር ነው። እና እነኝን ቁጭ ብለን እስቲ ቅደም ተከተል እናውጣ፣ ከዛ በኋላ መሬት ላይ እናውርድ የሚል ነገር ነው የሚመጣው።
ከዚህ በተጨማሪ መጽሐፉ ላይ ከተጠቀሱት ሀሳቦች ውስጥ በአዝርዕት ጥበቃ፣ በግብአቶች፣ በአየር ንብረት ለውጥ ወይም ደግሞ የውሃ አጠቃቀምን ጨምሮ በስርጸት ወይም ትምህርት እንዲሁም በ socio economic ትሩፋቶች ላይ ያተኮሩ ሀሳቦች በስፋት ተነስተዋል። እነዚህ ዋና ዋና የሚባሉትን እስኪ እናንሳቸው።
እስቲ አንድ በአንድ ልሂድልህ። አዝርዕት ጥበቃን በተመለከተ ባለፉት 40 50 ዓመታት ትልቅ ስራ ነው የተሰራው። ያ ስራ ስለተሰራ የዛሬ 30 ዓመት የነበሩ ችግሮች አሁን አይታዩም። ስለዚህ ሰው ረስቶታል፣ ሰው ረስቶታል እና ይሄንን ያህል ጥቅም የለውም ይላል። ነገር ግን ያንን ስርዓት ካፈረስከው ያልነበሩ ችግሮች ሁሉ ይመጣሉ። እንደ ምሳሌ ላስረዳ። አሁን ጥጥን በተመለከተ የጥጥ ጓይ ትል አለ፣ የ bollworm የሚሉት ብልት ነው የሚያደርገው። ለሱ መፍትሄ የተገኘው እንዴት ነው? በመጀመሪያ ደረጃ የምትተክልበትን ቀን ጊዜ ወስን። አንድ ወር 2 ወር ምንም ነገር እዛ እንዳይኖር፣ ለምን ሽግግር እንዳያገኝ። ነገር ግን አሁን ሁለቴ ሶስቴ ላምርት በምትልበት ጊዜ ሽግግሩን አስተካከልክለት። የዛሬ 3 ዓመት 4 ዓመት ምን እንደሚመጣ አናቅምና እስቲ በደንብ እንወቀው፣ ለዚህ የምንዘጋጅ የሚል ነገር። ጥበቃን በተመለከተ፣ ግብአትን በተመለከተ ጥሩ ወደፊት እየሄድን ነው። ነገር ግን የአፍሪካን recommendation ግብ አልመታንም። የ AU recommendation አቡጃ ላይ 2005 2006 2005 መሰለኝ ቢያንስ ንጥረ ነገሩን ነው ቢያንስ በሄክታር 50 ኪሎ ግራም apply አድርግ ይልሃል። እኛ ከአስራ ምናምን ተነስተን latest ያለኝ በቅርብ ያለኝ እንትን 36 ደርሰናል። ጥሩ አካሄድ ነው። ነገር ግን 50 አሁንም አልሞላንም። ምናልባት 50 የሞላ ነው ለበቆሎ ለስንዴና ለጤፍ ሊሆን ይችላል። ግን ሌሎቹ አላገኙም። አማካይ ስሌት ስታወጣ 36 ኪሎ ግራም ነው።
እሱ መሻሻል አለበት። አሁንም ይሄ ዝቅ ይበል የሚል እምነት የለኝም። በሌላ በኩል እነኚህ የተፈጥሮ የሆኑ ህያው ማዳበሪያዎች አሉ። እነሱ information ኑ አለ፣ ቴክኖሎጂው አለ፣ አላዳረስም፣ አላስፋፋንም። በተለይ ለጥራጥሬዎች ማለት ነው። እና ከትግራይ ይመጣል፣ እሷን ለመግዛት ሰው እዚህ አዲስ አበባ ይመጣል። እዛ የማይዳረስበት ምክንያት ምንድን ነው? አንደኛ ቴክኖሎጂው ይሄ የ delivery የሚሉት አለ፣ የማዳረስ እንትን ገና ይቀረናል። በምርምርም ቢሆን ግን መሰረታዊ የሆኑ እንትኖች አሉ በእጃችን። ውሃን በተመለከተ መስኖ ትልቅ ነገር ነው፣ በጣም ትልቅ ነገር ነው። ግን ዝግጅት ያስፈልጋል። ዝግጅቱ እንዴት ነው? አንደኛ በዚህ መጽሐፍ ውስጥ እንደተገለጸው ውሃ efficiency ያችን በአጠቃላይ 45% ነው። ካሉን 100 scheme ኦች ቢኖሩ ከ100 45ቱ ይሰራል እንደማለት ነው። ይሄንን ማስተካከል ይገባናል። የትምህርት ተደራሽነትን በተመለከተ ብዙ ተማሪ by the way ግብርናን ጣል ጣል እያደረገ ሄዷል። ለምን? ስራ አይገኝም፣ ስራ አይገኝም። የሚማሩት ነገር ለስራ ዓለም አዘጋጅቷቸዋል ወይ ብለህ መጠየቅ መቻል አለብህ። እንዲያውም አንዱ ምዕራፍ የሚለው ምንድን ነው? የግብርናን እውቀት ከ kindergarten መጀመር አለብህ፣ ከመዋለ ህፃናት መጀመር አለብህ። ምክንያቱም እነኚህ ወጣቶች ህፃናት ትልቅ ሚና ይጫወታሉ ለማዳረስ ለአባቶቻቸው። እኔ ያደረግኩት ይሄን ነው። እኛ ቤት ገጠር ነው ያደግኩት፣ ምንም አልነበረም። ይሄ አትክልት ፍራፍሬ ምናምን የሚባል ነገር አናቅም። ነገር ግን ትምህርት ቤት መጀመሪያ ቆስጣ ያየሁት እዛ ስለነበረ ለዘመዶቼም ለአካባቢውም እንዲዳረስ ያደረግነው እኛ ተማሪዎች ነን። እንደዚህ እና ከትንሽነቱ መጀመር አለበት።
ሌላ ሀሳብ እናንሳ። ግብርናው ላይ ረጅም ዓመት እንደሰራ አንድ ባለሙያ ያመለጠ የሚሏቸው እድሎች አሉ ወይ? ምንድን ነው ያመለጠን ያ እድል? የሚቆጩበት ነገር አለ?
መቆጨት ብቻ አይደለም፣ የሚያቃጥለኝ ነገር አለ።
ምንድን ነው እሱ?
Look፣ በኢትዮጵያ ደረጃ ልጀምር። ከዛሬ 15 20 ዓመታት በፊት Agricultural Transformation Agency አልንና በእውነት ነው የምልህ ሁላችንም ATA ሁላችንም በቃ በጣም ደስ ብሎን እንዲህ ያለ ነገር ሊመጣ ነው ብለን እና እኔ የምሰራበት ውጪ የነበረው ድርጅት የሚደገፈው በፋይናንስ ማለት ነው፣ በገንዘብ ይሄንን የሚደግፍ ድርጅት ነው። ይሄ Agricultural Transformation Agency ን እና እንደው ምን ይመስላችኋል ብለው የተወሰኑ ሰዎች፣ ስም መጥራት አስፈላጊ አይመስለኝም፣ አማክሩን አሉን። በእውነት በጣም ደስ አለን። እኛ ያኔ ያየነው ምንድን ነው? ይሄ ድርጅት ሲመጣ አቅም መገንባት ማስቻል፣ እሱ ምርምር እንዲሰራ አልነበረም። ምርምር ውስጥ ገቡ። በጭራሽ የማይገናኝ ነገር።
መቼ ላይ ነው ጊዜው?
2005 በፈረንጅ እንደዚህ፣ 2006 እንደዚህ ገደማ።
አሁን ሳለ ቀጠለ
እንዴ? አሁን ስሙን ቀይሮ አለ። እና የኛ ጉጉት ምን ነበረ? ግብርናዎችን፣ የግብርና ተመራማሪዎችን፣ ዩኒቨርሲቲዎችን እስቲ ከዚህ በፊት ያልተለመደ አሰራር አካሄድ አሳይተው እነሱ ከኋላ ነው መሆን ያለባቸው። ነገር ግን ወደ ምርምር ውስጥ ገቡና ጤፍን በአሸዋ ቀላቅላችሁ ዝሩ እና በመስመር ዝሩ አለ። ዛሬ ሂደህ እሱንም ሆነ ሌሎቹን ሁኔታዎች በምታይበት ጊዜ ትልቅ እድል ያመለጥ አንዱ ትልቅ እድል አንድ ሰው እኔ የኔ ቋንቋ አይደለም፣ ተቀጽላ ሆኖ ያ ተቀጽላው ዛፉን ገደለና እሱ ዛፍ ሆነ። አንድ ሀበሻ ነው ዶክተር ሚሊየን እንግዲህ ከገመገመው በኋላ ነው። እሱ ሌላ እንትን ነው። ግን እድሉ አመለጠን። ምክንያቱም ብዙ ገንዘብ ነበረው እና ሰውን ማስቻል፣ ኢትዮጵያውያንን፣ ግብርናን፣ ግብርና ላይ የሚሰሩትን፣ ምርምር ላይ የሚሰሩትን ማስቻል ሲገባው ሌላ እንትን ጋር ሄደ። ከሱ ጋር ተያይዞ ስለ ማዳበሪያም ስለምንም ተባለ። እኔ ያልተጻፈ፣ ሪፖርት ያልተደረገ ነገር ልጠቅስልህ አልፈልግም፣ አልችልም። ነገር ግን መንግስት ብዙ ንብረት እንዳጣ አውቃለሁ፣ እሰማለሁ። ግን መረጃውን ልነግርህ አልችልም። ምክንያቱም የለም፣ የታትሞ የወጣ ነገር ምናምን ነገር የለም። አንድ በል አግራ የሚባል agricultural transformation ያው አፍሪካ ውስጥ ማካሄድ የነበረበት Alliance for Green Revolution in Africa እንደዚሁ ትልቅ ገንዘብ ነው መጣ። እዚህም ጠቅሰናል እኮ። መጣና ሁላችንም፣ እኔ እንግዲህ ለሌላ ድርጅት ልስራ እንጂ አብረውኝ ይሰራሉ። ምክንያቱም የእኔና መሰል ድርጅቶች ቴክኖሎጂ የምናወጣ እኛ ነን፣ እነሱ ያዳርሳሉ። እና ቁጭ ብለህ ስታይ ለሁሉም አንድ አይነት ነገር 13 ሀገሮች ደቡብም ምስራቅም ምዕራብም አፍሪካ ውስጥ ይካሄዳል። 13 ሀገሮች ላይ ለሁሉም የ subscription አይነት ነገር አይደለ፣ እንደው ሐኪም እንደሚያዝልህ እንትን ነገር አሉና ዛሬ ቁጭ ብለህ በምታይበት ጊዜ እርግጥ ከነሱ በኩል የሚወጡ በየአመቱ የሚወጡ ሪፖርቶች የሚያሳዩት ጥሩ ምልክት አለ፣ እንደዚህ እንደዚህ ነው። ግን ብዙዎቹ አፍሪቃን fail አደረጋችሁ ብሎ የተጻፈ መጽሐፍ ሁሉ አለ። ሁለት በል። ሶስተኛ ወደ ሀገራችን እንመለስ። አንድ የ National Soils Laboratory የሚባል አለ። ስለ አፈር ምርምር የሚሰራ፣ የሚያተኩር። መጀመሪያ ግብርና ውስጥ ነበር። አይ ግብርና ውስጥ ቦታው አይደለም፣ ይሄ ምርምር ስለሆነ ወደ ምርምር ይግባ ተባለ። ገባ። ባልታወቀ ምክንያት አንድ ጊዜ ጠቅላይ ሚኒስትር ቢሮ እጠራለሁ።
መቼ ጊዜ ማለት ነው?
2000 በፈረንጆች 2006 መጨረሻ ወይም 7 መግቢያ ላይ፣ አዎ በፈረንጆች። እና እዛ ምንድን ነው የተነገረን? አይ ይሄንን መስሪያ ቤት ተገቢ ቦታ ይሄ አይደለም፣ ወደ ግብርና ይመለሳል ተባለ። እና ይሄንን የሚቃወም ጠቅላይ ሚኒስትሩ ናቸው ይሄንን ይመሩ የነበሩት። እና ይሄን ስብሰባ ይሄን የሚቃወም ሰው አለ? ተቃውሞ አይደለም፣ እንደው ላስረዳ እንዳስረዳ ይፈቀድልኝ አልኩና እንትን ክቡር ጠቅላይ ሚኒስትር፣ ይሄ እኮ ያለ ምክንያት አይደለም፣ ከግብርና ወደ ምርምር የተዛወረው ያለ ምክንያት አይደለም። ያልሰራነው ነገር ያላሳለጥነው ነገር ካለ ይነገረንና ያንን እናርም እንጂ እንደገና ወደ ኋላ መመለስ ጥቅም አይኖረውም ይሆናል ብዬ ተቀመጥኩ። በኋላ ብዙ ብዙ ዋጋ ከፈልኩበት በግሌ። እሱ ምንም ኃላፊነት ስትወስድ ዋጋ ትከፍላለህ። ይህንን ሳታቅ አትግባ። Guess what? ከ20 ዓመት በኋላ፣ almost ከ20 ዓመት በኋላ የለም፣ ወደ ምርምር ይመለስ። አሁን ባለፈው ወር እንደዚህ የለም እኮ ወድሟል። የኔ ወንድም፣ ያ መስሪያ ቤት for all practical purposes የለም፣ ወድሟል። እንዲህ ያሉ ውሳኔዎች የመጨረሻ ቅድም ወደ 280 ምናምን 60 ምናምን ሚሊዮን እናወጣለን ብዬ ያለው ለስኳር። ስኳር ደርግ ሳይመጣ በፊት በዓለም ላይ ትልቅ አምራች፣ ትልቅ ምርታማነት እኛ ጋር ነበረ። እስከ 177 ቶን በሄክታር እናገኝ ነበረ። ዛሬ 45 ነው የምናገኘው። ለምን? ያኔ ሲወረስ ያለው እውቀት ተጠርጎ ተጠራርጎ ወጣ። ያንን ለማረምና ለማስተካከል የተደረገ ነገር የለም። ሰዎች ሲሾሙ በሙያ፣ በእውቀት፣ በብቃት አልነበር። ይቅርታ አድርጉልኝ እኔ እስከማቅ ድረስ። እና ይሄንን አላስፈላጊ ዋጋ እየከፈልን ነው። እና እነኚህ ነገሮች በጣም ይቆጩሃል። የሚወሰኑ ነገሮች ጥናት ላይ ቅድም ያልኩ evidence based የሆነ ነገር መሆን አለበት የምልህ ለዚህ ነው።
አሁን መስተካከል የሚችሉ ነገሮች ካለ የሚመለከተው ባለድርሻ አካል እርማት ሊወስድባቸው እንደሚችል ተስፋ እናድርግ።
ሌላኛው እስኪ አዳዲስ ሙከራዎች እናንሳ። ግብርናው ላይ አንዱ ሙከራ የኩታ ገጠም እርሻ ነው። መሬት ተፈጥሮዋ ወይም ደግሞ ስሪቷ አንድ ነው። በእኛ አእምሯችን ውስጥ ግን የተበጣጠሰች ናት። ሌላው የባለቤትነት ጉዳይ ካነሳው ሌላ ሰፊ የፖሊሲ ጉዳይ ስለምናነሳ እዛ ውስጥ አልገባም። ይህ ደግሞ ምናልባት የተበታተነና የተበጣጠሰ መሆኑ ለምርት ብክነት እንደሚያጋልጥ የምንስማማበት ጉዳይ ይመስለኛል። ምናልባት የመጠን ጉዳይ ካልሆነ በቀር። እርስዎ ስለ ኩታ ገጠም ምንድን ነው ያለው አመለካከት?
ኩታ ገጠም ዋናው ጥቅሙ እነኚህ ግብአቶችን በደንብ ለማድረስ ለማዳረስ ይረዳል። ምንም ጥርጥር የለውም። ስለዚህ ይሄ በአጭር ጊዜ ውስጥ ይጠቅመሃል። ረዥም ጊዜን በምታይበት ጊዜ ያቺ እኮ 0.8 ሄክታር መሬት ነች ያለችህ። ኩታ ገጠም መሬቱን አያሰፋልህም። በ0.81 ረዥም ጊዜ እንሄዳለን ብለን አናስብም። የኢትዮጵያ አርሶ አደር ባለው አቅሙ ሊያለማ የሚችለውን መሬት ሁሉ አልምቷል። ከአሁን በኋላ ሊለማ የሚችል መሬት ያለው የት ነው? ሩቅ ቦታ፣ ቆላማ ቦታ፣ መስኖ የሚፈልግ ቦታ ስለሆነ እስቲ አዳዲስ frontiers፣ ሰፋ ያለ እርሻ፣ በጥናት ላይ በእውቀት ላይ የተመሰረተ ሰፋፊ እርሻ ያስፈልግሃል። እና በአጭሩ ለአጭር ጊዜ ኩታ ገጠም ይጠቅመሃል። ለምን? ግብአቶቹን ታዳርሳለህ በደንብ። ነገር ግን የመሬትን ጉዳይ ካላስተካከልክ ብዙም የምትሄድበት ስላይደለ አሁን ባልኩ መልኩ መደራጀት እንዳለብን፣ መሄድ እንዳለብን ነው።
መልካም። የግብርና ልማት ዋናው መሰረቱ ሳይንስ ነው መሆን ያለበት። ሳይንስ ላይ ያልተመረኮዘ እርሻም ይሁን የእንስሳት እርባታ ምናልባት ውጤት አልባ እንዳንለው ከእጅ ወደ አፍን ሊተካልን ይችላል ወይ እሱን ጥያቄ ሊመልስ ይችል ይሆናል። ነገር ግን ዘመኑ በሚፈልገው መጠን እኛም ደግሞ በሚያስፈልገን ልክ ውጤታማ ይሆናል ብለን እንደ አማራጭ የምናየው ነገር አይመስለኝም። በዚህ ረገድ አንድ ሙከራ አለ። የአዲሱ ሙከራ የዘረመል ለውጥ ወይም ደግሞ GMO የምንለው ነው። ለመሆኑ በኢትዮጵያ ግብርና ውስጥ የሳይንሱ ሚና ምንድን ነው? ስለ ዘረመል ለውጥስ ምን ይላሉ?
እዚህ
ለአዳማና ቢሾፍቱ ከተማ ነዋሪ የሆናችሁ የቴሌቪዥን ባለቤቶች በሙሉ፣ የኢትዮጵያ ብሮድካስቲንግ ኮርፖሬሽን በኮርፖሬሽኑ ማሻሻያ አዋጅ ቁጥር 1278/2015 መሰረት በሀገር ውስጥ የሚገኙ ቴሌቪዥኖችን የመመዝገብ፣ ፍቃድ የመስጠትና የማደስ ስራ በመስራት ውስጥ ገቢ እንደሚሰበስብ ይታወቃል። በዚሁ መሰረት የቢሾፍቱ ከተማ አስተዳደር ነዋሪ የሆናችሁ የቴሌቪዥን ባለቤቶች ጨለለቅ ክፍለ ከተማ ኤረር ወረዳ አስተዳደር ጽሕፈት ቤት ግቢ፣ እንዲሁም የአዳማ ከተማ የቴሌቪዥን ባለቤቶች መብራት ኃይል ከቴሌ ፊት ለፊት በሚገኘው የኮርፖሬሽኑ ቅርንጫፍ ማሰራጫ ጣቢያ በአካል በመቅረብ ፍቃድ የሌላችሁ ፍቃድ እንድታወጡ፣ ፍቃድ ያወጣችሁ ደግሞ እንድታሳድሱና የ2015፣ የ2016 እና የ2017 ዓ.ም. በፊት በነበረው አዋጅና በተሻሻለው አዋጅ መሰረት በቴሌቪዥን 120 ብር፣ ከተጠቀሱት በጀት ዓመት በፊት ውዝፍ የአገልግሎት ክፍያ ያለባችሁ በቴሌቪዥን 60 ብር በአካል በመቅረብ ክፍያ እንድትፈጽሙ እያሳወቅን፣ ፍቃድ በሌለው ቴሌቪዥን መጠቀም አግባብነት ባለው ሕግ የሚያስጠይቅ መሆኑን እናሳስባለን። የኢትዮጵያ ብሮድካስቲንግ ኮርፖሬሽን።
እዚህ ያደረሰን ሳይንስ ላይ ተመስርተን ስለሰራን ነው። እውቀቱ እኮ ሞልቷል። በነገርህ ላይ የቴክኖሎጂ ችግር የለብን። አንድ ትልቅ ችግር ሰው እንትን የሚለው ምንድን ነው? ቴክኖሎጂ እንደሌለና ዘረመል የተቀየረለት እንትን መጥቶ እንዲያድነን ነው። አይደለም። አንደኛ ቴክኖሎጂ በቂ አለን። በቆሎን ውሰድ። BH 547፣ BH 661 እንደ ምሳሌ ልጠቅስ ልፈልግ የሚባሉ የበቆሎ ዝርያዎች ማንኛውንም የማንንም ትልቅ ኩባንያ ዝርያ እኩል ወይም ከዛ የተሻለ የሚሰጡ እንጂ ያነሱ አይደሉም። እኛ የምንታለለው በምንድን ነው? በደንብ እነሱ የሚያደርጉትን ያህል እንክብካቤ ስለማናረግ፣ ምን እንደዚህ ስለማንል እንጂ ቴክኖሎጂው በቂ አለን ለጊዜም ቢሆን።
የሚቆም ነገር አይደለም፣ ቀጣይ ነው። ሁልጊዜ መቀጠል ያለበት ነገር ነው። ሳይንስን ስለተጠቀምን ብዙ ጥቅም አግኝተናል። ለዚህ ደርሰናል። በቂ ላይሆን ይችላል፣ ግን እውቀቶች አሉን፣ ቴክኖሎጂዎች አሉን። GMO የዘረመል ለውጥ እንትን ዘረመል ለውጥ የተደረገለት እንትን እኔ እንዲያው በግርድፉ ልናገርና ብዙ የሚያስኬደን አይደለም።
ለምን?
ጎሽ አንድ ብለህ አፍሪካ ውስጥም ሌላው ክፍለ ዓለምም የምትናገረው ይሄንን ዘረመል በቆሎ በመጠቀማቸው ግብርናቸውን ምርታማነታቸውን ለወጡ የሚል አንድ ምሳሌ ሊሰጥ የሚችል ሰው የለም። ይሄን ልንገርህ፣ ዘረመል ምርታማነትን ለመጨመሩ አይደለም። ዋና እነሱ የሚሸጡት አይ ጸረ ተባይ ያነሰ እንድትጠቀም ያደርግሃል፣ ጸረ ተባይ ሳትጠቀም እና ተመሳሳይ ዝርያዎችን ብትል ከነሱ የተሻለ ሐሰት ነው። በጣም ይቅርታ፣ ግርድፍ ነው የኔ ቋንቋ ብዬ ያለው አውቄ ነው። ግርድፍ ነው፣ ሐሰት። አንድ ሀገር ምሳሌ ልጠቅስ አልችልም። ምናልባት soybean ን አኩሪ አተርን በተመለከተ ብራዚል glyphosate የሚባል ወይም Roundup የሚባል ጸረ አረም በመጠቀማቸው የ labor ን እጥረት አሳጥሮላቸዋል። ሁለተኛ እኛ እኮ በሄክታር የምንጠቀመው የጸረ እንትን እነኚህ pesticides የሚባሉ 0.23 kilograms per hectare፣ ይሄንን ከብራዚል ጋር 0.23፣ ልብ አድርግ፣ ከብራዚል ጋር ብታነጻጽር 8.89 ኪሎ ግራም በሄክታር ያደርጋሉ። እኛ በጣም ኢምንት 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 ነው የምናደርገው። ስለዚህ ቅድም ያልኩ የቅደም ተከተል ጉዳይ ነው። ከሳይንስ መራቅ የለብንም። ይሄ አዳዲስ ቴክኖሎጂዎችን መሞከር አለብን። ነገር ግን እነሱ ተስፋ ያላቸው ሌሎቹ ጋር ተሞክረው ጥሩ ውጤት የሰጡ መሆን ያለባቸው ጉዳዮች ናቸው። ነገር ግን እኔ ያለኝ በአይኔ ሂጄ ያየሁት እንዳለ ይሄንን BT cotton ብለው ጥጥን በተመለከተ ወደ ኋላ ነው የተመለሱት።
ውይይቶች አልነበሩም? እንዲህ አይነት መድረኮች አልነበሩም?
የለማ። አየ እነኚህ ትልቅ ኩባንያዎች እኮ influence ኣቸው በጣም ትልቅ ነው። መንግስትን influence ያደርጋሉ።
ለማዕከላዊ ገበያ ፍላጎት በቂ ያልሆነ አቅርቦት ሲያጋጥም ሁሌም የሚነሱ ሁለት ክርክሮች ወይም ደግሞ የሚነሱ ችግሮች አሉ። አንደኛው የገበያ ሰንሰለቱ ጉዳይ ነው የሚል ከተማው ላይ ያለ ጥያቄ ነው። ሌላው ግን በቂ ምርት የለንም የሚል በተለይ ብዙ ኢኮኖሚስቶችም የሚጋሩት ሀሳብ ሆኖ ትመለከተዋለሁ። እኔ አንዳንዴ ገበያው ሙሉ ስለሆነ ብቻ ምርት አለ ለምንድን ነው ዋጋው ውድ የሆነ ስል no ምርቱ በራሱ በቂ አይደለም ብለው የሚሞግቱ ባለሙያዎች አሉና የግብርናው ልማት በቂ ምርት እንዳያመርት ምንድን ነው ዋና ተግዳሮት የሆነብን? ለምንድን ነው የተትረፈረፈ ምርት ማይኖረን?
እንደ ምሳሌ ልስጥህ። ኢትዮጵያ ውስጥ የስንዴ ምርታማነት እስከ ቅርብ ጊዜ የማቀው እስከ 2022 የማቀው 31 32 ኩንታል በሄክታር ነው በአማካይ 31 30 35 በለው ግድ የለም፣ 40 በለው ግድ የለም። ያለ መሬት በኔ እዚህ ውስጥም አለ calculation ስንት ነው? 0.37 ሄክታር ነው አንድ አማካይ ገበሬ ያለው የስንዴ ማሳ 0.37። ያንን በ40 ምናምን 40 እንኳን በለውና ብታባዛ ወደ 12 ኩንታል ነው አንድ ቤተሰብ የሚያመርተው። ሰባት ሰው ለመቀለብ ሰባት ሰው ቀልበህ ለገበያ አውጥተህ ትችላለህ ወይ? 205 ሚሊዮን ነው የዛሬ በ2050 205 ሚሊዮን ወይም ከዛ በላይ 60 ሚሊዮን ብርዕና አገዳ ሰብሎችን እንድናመርት እንፈልጋለን። እንሰትን ሳይጨምር ቢያንስ 20 ሚሊየን ስራ ስር ሰብሎችን እንድናመርት እንገደዳለን። እና ይሄንን ሁኔታ፣ አሁን የያዝነውን ሁኔታ ይዘን እዛ ለመድረስ እንችላለን ወይ? በእኔ ግምት አይቻልም። ስለዚህ አማራጮችን መፈለግ አለብን። እኔ ብቻ የምለው እዚህ መጽሐፍ ብዙ ነገሮች የተባሉ አሉ። እሱ ብቻ ሳይሆን ሁላችንም የሚመለከተን ቁጭ ብለን እስቲ እንደው ምንድን where did we go wrong፣ እንዴት አድርገን፣ it's not too late፣ እንዴት አድርገን ነው፣ በጣም አጣዳፊ ስራ መሰራት አለበት። እንዴት አድርገን ነው 2050ን የምንደርሰው ብለን ራሳችንን መጠየቅ ያለብን ሁኔታ ያለ ነው የሚመስለኝ።
መልካም ዶክተር፣ ለነበረን ቆይታ ከልብ አመሰግናለሁ።
ምስጋናው የኔ ነው።
መልካም። ክቡራን ተመልካቾቻችን፣ ሳምንታዊው የአዲስ ገበያ ዝግጅታችን ይህንን ይመስል ነበር። የፕሮግራሙ አዘጋጅ አብርሃም ታደሰ ከመላ ስቱዲዮ ባለሙያዎች ጋር አብሬያችሁ ቆይታ ሳደርግ እጅግ ደስ እያለኝ ነበር። ሳምንት በተለየ ርዕሰ ጉዳይ በተመሳሳይ ሰዓት እስከምንገናኝ በያላችሁበት።